ስለ አታላዮች፣ አስመሳዮችና ክፉ ሰዎች መጽሐፍ ቅዱስ ምን ይለናል? መዝሙረ ዳዊት ምዕራፍ 28 ከቁጥር 3 ጀምሮ፣ ከኃጥአንና ክፉ አድራጊዎች ጋር ነፍሴን አትውሰዳት፣ ክፋትም በልባቸው እያለ ከባልንጀራቸው ጋር ሰላም ከሚናገሩት ጋር አትጣለኝ። ቁጥር 4፣ እንደ ሥራቸው እንዳካሄዳቸውም ክፋት ስጣቸው፣ እንደ እጃቸውም ሥራ ስጣቸው፣ ፍዳቸውን ወደ ራሳቸው መልስ ይላል። ቁጥር 5፣ ወደ እግዚአብሔር ሥራ ወደ እጆቹ ማደራረግ አላሰቡምና ያፈርሳቸዋል እንጂ አይሰራቸውም። በዚህ ምዕራፍ ላይ አታላዮች፣ አስመሳዮችና ክፉ ሰዎች በልባቸው ክፋትን ይዘው ግን በምላስ ባልንጀራቸውን ለሚሸነግሉ ሰዎች ፍጻሜያቸውን ይናገራል። መጨረሻቸው ፍዳቸው ወደ ራሳቸው እንደሚመለስ፣ በሰሩት ነገር ሁሉ እንደሚያዙ ይናገራል። ስለዚህ መጽሐፍ ቅዱስ ስለ አስመሳይ አታላዮችና ክፉ ሰዎች ይህንን ይናገራል። አቤቱ ወደ አንተ እጣራለሁ፣ ዝም ብትለኝ ወደ ጉድጓድ እንደሚወርዱት እንዳልመስል አንተ አምላኬ ዝም አትበለኝ። ወደ መቅደስህ ማደሪያ እጄን ባነሳው ጊዜ ወደ አንተ የጮኹትን ልመናዬን ቃል ስማ። ከኃጥአንና ክፉ አድራጊዎች ጋር ነፍሴን አትውሰዳት። ክፋትም በልባቸው እያለ ከባልንጀራቸው ጋር ሰላም ከሚናገሩት ጋር አትጣለኝ። እንደ ሥራቸው እንደ አካሄዳቸውም ክፋት ስጣቸው፣ እንደ እጃቸውም ሥራ ስጣቸው። ፍዳቸውን ወደ ራሳቸው መልስ። ወደ እግዚአብሔር ሥራ ወደ እጆቹ ማደራረግ አላሰቡምና ያፈርሳቸዋል እንጂ አይሰራቸውም። የልመናዬን ቃል ሰምቶኛልና እግዚአብሔር ይመስገን። እግዚአብሔር ኃይሌና ጋሻዬ ነው። ልቤ በእርሱ ታመነ፣ እኔም ተረዳሁ፣ ሥጋዬንም ደስ ይለዋል፣ ፈቅጄም አመሰግነዋለሁ። እግዚአብሔር ለሕዝቡ ኃይላቸው ነው፣ ለቀባውም መድኃኒቱ መታመኛ ነው። ሕዝብህን አድን፣ ርስትህንም ባርክ፣ ጠብቃቸው፣ ለዘላለሙም ከፍ ከፍ አድርጋቸው።